ተነስቶም ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሠራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። እንጸልይ። ጌታ አምላክ እግዚአብሔር ሆይ፣ የዚህ መጽሐፍ ባለቤት ቅዱስ የእግዚአብሔር መንፈስ ሆይ እናመሰግንሃለን። ይህን መጽሐፍ እንድንረዳ የሚያስተምር ጸጋ ስለሰጠህን፣ ዓይኖቻችንን እየከፈትህ እውቀት በልባችን ስለምትጨምር እናመሰግናለን። ጌታ እግዚአብሔር የዘላለም አምላክ ሆይ፣ ከዚህ ቃል ብርሃን የተነሳ እግራችን በትክክል እንዲሄድ፣ ልባችን ጌታ እግዚአብሔር ሆይ በትክክል እንዲያይ፣ አእምሯችን እንዲያስተውል፣ አቤቱ እግዚአብሔር የዘላለም አምላክ ሆይ መንገድ እንዲቀናልን ሆኗልና እናመሰግናለን። አሁንም ጨምረህ አብራልን፣ ጨምረህ የአእምሮአችንን ልቦናችንን ሁሉ ክፈትልን። የዘላለም ጌታ እግዚአብሔር ሆይ፣ ይህንን የማርቆስን ወንጌል ማጥናት ጀምረን ረዥም መንገድ አብረን መጥተናል። አንተ ስለመራህን እናመሰግናለን። ቃልህን ደጆች ስለከፈትክ እናመሰግናለን። ተመክረናል፣ ተገስጸናል፣ ተጽናንተናል። እግዚአብሔር የዘላለም አምላክ ሆይ ጥያቄዎቻችን ተመልሰውልናል። ክብሩ ላንተ ይሁን፣ ምስጋናው ላንተ ይሁን። ጌታ የዘላለም አምላክ እግዚአብሔር ሆይ፣ በዚህ ደግሞ ቀን የመጨረሻውን ዝናብ እንድታፈስልን፣ ይህ ወንጌል ሲጀመር እንደተደነቅንበት አሁን ሲጨረስ ደግሞ ጌታ እግዚአብሔር በመጨረሻው ላይ የሚለውን እንድናይ ዓይኖቻችንን ክፈትልን። አቤቱ እግዚአብሔር ሆይ፣ ያስተማርከን ሁሉ በእኛ ዘንድ ይኑር። ጌታ ሆይ፣ በልባችን ስር ይስደድ። እንደ መልካሙ ዘር በመልካም መሬት ላይ እንዳረፈው 60ና 100 እንዲያፈራ እጸልያለሁ። ጽድቅህ በእኛ ሕይወት እንዲገለጥ ጌታ ሆይ፣ ቸርነት፣ መልካምነት ሁሉ የታወቀ እንዲሆን አቤቱ ቃልህ ይግዛን፣ ቃልህ ይውረሰን። ስምህን እናከብራለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ስናነብ እንደተመለከታችሁት አንድ ቁጥር የሌለው ክፍል አለ። እሱ ለምን እንደገባ ብዙ ያወያያል። ምክንያቱም የጥንት በጣም የቆዩት ወደኋላ የቆዩት source ኦችን ማስረጃዎችን ሲመረመር በተለይ በጣም የሚታወቁት ሁለቱ የመጀመሪያው ጽሁፎች ዛሬ የምንመለከተው ከ9 እስከ 20 ድረስ ያለው ስለሌላቸው አንዳንዶቹ እንዴት ሊሆን ይችላል እና ይሄን እንቀበለው አንቀበለው የሚል ትልቅ ሰጣ ገባ አለ በመጽሐፍ ቅዱስ ተማሪዎች ዘንድ። አይ የለም ጠፍቶ ሊሆን ይችላል እንጂ እንዴት ማርቆስ ቁጥር 8 ላይ ይጨርሳል የሚሉ አሉ። በቃ ቁጥር 8 ላይ አልቋል፣ ያገኘነው ይሄን ብቻ ነው፣ እስከዚህ ብቻ ነው የምንቀበለው የሚሉ አሉ። ምናልባት ቁጥር 8 ላይ ማቆሙን የማይመቸው ለምንድን ነው? ቁጥር 8ን ብታዩት መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልተናገሩም። እንዴት ነው ፊልም እንደዚህ የሚያልቀው? ጌታ ተነስቷል ብሎ ባዶ መቃብር አሳይቷቸው ለዛን ጊዜ ምስክር ሆነው ደግሞ የተጠሩትም ደግሞ ሴቶች ናቸው። በኋላ እንመለከተዋለን። እነዚህ ሴቶች ተነስቷል ብሎ የሚያወሩትን ከተማ ገብተው አውርተው እንዴት ነገሩ እዚህ ጋር ይቆማል? እሺ ከተነሳ አስቀጥሎስ የሚለውን ነገር እንዴት አያብራራም ማርቆስ? ጽፎ ደህና አስረድቶ አስረድቶ ሲነሳ የእግዚአብሔር ልጅ እሱ ነው፣ መሲህ እሱ ነው ብሎ አስረድቶ በብዙ ነገር ቆይቶ ቆይቶ እዚህ ጋር ሲመጣ ሴቶቹ ፈርተው ነበረና ሴቶቹ ደንግጠው ነበረና ብሎ እንዴት ይተወናል? የለም ይሄ ነገር መኖር አለበት፣ ጠፍቶ ሊሆን ይችላል እንጂ ብለው ያስባሉ። ደግሞ ከቁጥር 9 እስከ 20 ድረስ ያለው በቃላት አጠቃቀሙና በአጻጻፉ ስልት ከቀረው የማርቆስ ክፍል ጋር ስለማይሄድም ደግሞ ብዙዎቹ ይቸገሩበታል። በተለይ ታሪክ ጸሐፊው ዮሳቤስ የሚባለው፣ ጄሮም የሚባለው የመጀመሪያውን የመጽሐፍ ቅዱስ ወደ ቩልጌት፣ ወደ ግሪክ የቀየረው ብዙ ይቸጋገሩበታል። ግን ይህም ሁሉ ሆኖ እያለ ግን የቆዩ መጽሐፍቶችም ደግሞ አሉ ይህንን ክፍል የሚያካትቱ፣ በስፋት ተሰራጭተው በዓለም ባሉ አብያተ ክርስቲያናት ዘንድ አሉ። የጥንት አባቶች ተብለው ከሚጠቀሱት ኤሬነስ የሚባለው እና ዲያትሳሮን፣ እነዚህ የቆዩ አገልጋዮች ናቸው። እነሱ ሁሉ ተቀብለውት ከዚህ መጽሐፍ እየጠቀሱ ያስተምራሉ። ከዚህ የተነሳ በቃ ይሄ ነገር እስትንፋሰ እግዚአብሔር ያለው የእግዚአብሔር ቃል ክፍል ነው ብለው የሚቀበሉ በጣም ብዙ ናቸው። የሚሰጡት ምክንያት ምንድን ነው? እሺ፣ ከ9 እስከ 20 በኋላ ነው የተጨመረው የሚባል ከሆነ ውስጡ ያለው መልእክት ግን ከየትኛውም የመጽሐፍ ቅዱስ በተለይ ከወንጌል ጋር የሚጣረስ ምንም ነገር የለውም። በሙሉ ሌላ ወንጌል ላይ የምናገኛቸው ታሪኮች ናቸው እዚህም ጋር ያሉት። ስለዚህ ለምን እቃወመዋለሁ? ለምሳሌ መግደላዊት ማርያም ታየላት የሚለው ቁጥር 9 እስከ 11 ያለው ማቴዎስ ወንጌል 28 ላይ እናገኘዋለን። ዮሐንስ ወንጌል ምዕራፍ 20 ላይ እናገኘዋለን። ለሁለቱ ደቀ መዛሙርት በመንገድ ላይ ታያቸው የሚለውን ደግሞ ቁጥር 12 እና 13 ላይ ያለውን ሉቃስ 24 ላይ በኤማውስ መንገደኞች ስም እናውቀዋለን። ለአስራ አንዱ መገለጡን እዚህ ጋር ቁጥር 14 ላይ ተገልጦ የምታገኙት ሉቃስ 24 ላይ በደንብ ተጽፏል። በተዘጋ ቤት ውስጥ ጌታ እንደተገኘላቸው፣ ትእዛዝ እንደሰጣቸው፣ ሂዱ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ያላቸውን እዚህ ጋር ቁጥር 15 እና 16 ላይ የምታገኙትን ማቴዎስ ወንጌል 28 ላይ ታገኙታላችሁ። የሚያምኑ ሰዎች ምልክት ይከተላቸዋል የሚለውን ነገር አማኞች ስለሚፈጽሙት ተአምራታዊ ነገሮች ደግሞ 17 እስከ 19 የተጠቀሰው ሉቃስ ምዕራፍ 10 ቁጥር 19 ላይ ታገኙታላችሁ። ሐዋርያት ሥራ ምዕራፍ 28 ቁጥር 3 እስከ 5 ድረስ ታገኙታላችሁ። ኢየሱስ ወደ ሰማይ ማረጉም እንኳ እዚህ ጋር የተጠቀሰው ቁጥር 20 ላይ የምታገኙት ሐዋርያት ሥራ ምዕራፍ 1 ቁጥር 1 እስከ 3 ድረስ ተጠቅሷል። ስለዚህ ከመጽሐፍ ቅዱስ ውጭ የወጣ ነገር ስላይደለ ለምንድን ነው የማንቀበለው ብለው አንደኛው ምክንያት ይሰጣሉ። ሁለተኛው ምክንያት ግን ይሄን ሁሉ ዓመት የቤተ ክርስቲያን አባቶች ለዚህን ያህል ዘመን ተቀብለውት ከመጡ በኋላ አሁን መርምረን አንቀበልም ማለት ተገቢ አይደለም ብለው በዚህ ይሟገታሉ። ብዙ አባቶች ስለሚጠቅሱት ከመጽሐፍቱ መልእክት ጋር የተስማማ ከሆነ ስብከት እንኳ ይህንን ስብከት አሁን 40 ስንት ሳምንት ስንመለከተው ተቀብለናል። የተቀበልነው ከሌላው የመጽሐፍ ቅዱስ ክፍል ጋር ይስማማል፣ ይሄዳል፣ አይሄድም እያልን እየመረመርን፣ እየመዘንን፣ እየፈተሽን፣ እያጠናን ከተቀበልነው እንግዲያው ራሱ ማርቆስ ወንጌል ውስጥ ተጽፎ ተቀምጦ ያለን ነገር ስለምን አንቀበልም ይላሉ። ስለዚህ ምናልባት በመጽሐፋችሁን በምታጠኑበት ጊዜ በአጭር ያለቀ የማርቆስ ወንጌል ካገኛችሁ እና በረዥሙ አሁን በእጃችን እንደያዝነው ያለቀ ካገኛችሁ ነገሩ ይህንን ይመስላል ማለት ነው። ዋናው የዛሬው ትምህርታችን ከቁጥር 9 እስከ 20 ድረስ ያለው ዋናው ሐሳብ ጌታ ከተነሳ በኋላስ ምን ሆነ የሚለውን ለማስረዳት ነው። ማርቆስ ጌታ ከተነሳ በኋላ የሆነውን ነገር ታየላቸው፣ ተገለጠ እያለ ያስረዳል። አዘዛቸው፣ እንዲህም አላቸው ብሎ ያስረዳል። ደግሞ እነሱም ወጥተው ባስተማሩ ጊዜ ጌታ አብሯቸው እንዴት እንደሰራ ሁሉ ይናገራል። ስለዚህ ትልቁ ነገር ከተነሳ በኋላ ምን ሆነ የሚለው ነገር ነው። አሁን አልዓዛር የሚባል ወንድም አለ አይደለም? ዮሐንስ ወንጌል ምዕራፍ 11 ላይ የነ ማርያም ወንድም፣ ልክ ነኝ? እና አልዓዛር ምን ሆነ ከተነሳ በኋላ ብዬ ብላችሁ በአጭር ቃል ኖረ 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 ሞተ ነው የምትሉ። በቃ በመካከሉ አግብቶ ሊሆን ይችላል፣ ወልዶ ሊሆን ይችላል። ብቻ finally ሞተ ነው የምትሉኝ። እና ያችም ደግሞ ሉቃስ ምዕራፍ 7 ላይ የምናገኛትም ደግሞ መበለቷ ሴት ልጇ የሞተባትና ጌታ ያስነሳላት ያ ሰው ምን ሆነ ብላችሁ ኖሮ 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 ሞተ ነው የምትሉኝ። በቃ እንደዛ ነው የሚሆነው። የኢየሱስ እንደዛ ነው ወይ? ማርቆስ መመለስ የሚፈልገው ከሞተ በኋላ ተነሳ ተብሎ ከተነሳስ በኋላ ምን ሆነ? ምን ሆነ? ስለዚህ አሁን እናንተ በያዛችሁት መጽሐፍ ቅዱስ በድሮ ቅጂ በጣም ባጭሩ ባጭሩ ቁጥር የሌለው ብዬ ያልኳችሁ እንደዚህ ነው የሚለው። አሳጥሮ ነው የሚናገረው። እነሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ። ከዚህ በኋላ ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው ብሎ ይናገራል። በቃ ይህን አሳጥሮ summarize አድርጎ ከሞተ በኋላ ተነስቶ የሆነው ነገር ጌታ ራሱ ለነ ጴጥሮስ ነገራቸው። ሄደው እነሱ ተናገሩ።
የዘላለምን ድነት የሚያስገኘውን ወንጌል ሰጣቸው፣ ስበኩ አላቸው፣ በእጃቸው አድርጎ ላከው ብሎ አሳጥሮ ነው የሚናገረው። ይህ ቁጥር የሌለው ያልኳችሁ ክፍል ማለት ነው። ግን ጌታ ይመስገን ከቁጥር 9 እስከ 20 ተጽፎ ስላለ፣ ምክንያቱም ይሄ ራሱ አሳጥሮ የጻፈው ነገር ምን ማለት እንደሆነ ተተንትኖ የተቀመጠልን ከቁጥር 9 እስከ 20 ያለው ነገር ነው። ያ summary ባይብራራ ኖሮ ድፍን ነበር የሚልብን። አሁን ግን ተብራርቷል። ምንድን ነው የሚለው? ከሞት የተነሳው ኢየሱስ ክርስቶስ ታይቷል። ከሞት የተነሳው ኢየሱስ ክርስቶስ ትእዛዝ ሰጥቷል። ከሞት የተነሳው ኢየሱስ ክርስቶስ ወደ ሰማይ አርጓል። ከሞት የተነሳው ኢየሱስ ክርስቶስ ካረገም በኋላ በምድር ስራ ቀጥሏል። የእግዚአብሔር ስም ብሩክ ይሁን። ስለዚህ የመጀመሪያው ነጥቤ ከቁጥር 9 እስከ 14 ያለውን መመልከት ነው። ከትንሣኤ በኋላ መገለጡ እናንብበው። እንደዚህ ይላል። ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። እርሷም ሄዳ ከእነርሱ ጋር ሆነው ለነበሩት ሲያዝኑና ሲያለቅሱ ሳሉ አወራችላቸው። እነርሱም ሕያው እንደሆነ ለእርሷም እንደታያት ሲሰሙ አላመኑም። አላመኑም። መጀመሪያ ለመግደላዊት ማርያም ታየ። ከሞት ከተነሳ በኋላ በዛው ሳይታይ በቃ መቃብሩ ባዶ ነው ተብሎ ታሪኩ አልቆመም። No, no, no፣ መቃብሩ ባዶ ነው ግን ታይቷል። ለነማን ነው የታየው? ሰባት አጋንንት ላወጣላት ለመግደላዊት ማርያም ብቻዋን ታይቷት ነበረ። እሷም ሕያው ነው እያለች መጥታ ለደቀ መዛሙርቱ ነግራቸዋለች። ይህንን ታሪክ በዝርዝር የምናገኘው ዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 18 ነው። ታስታውሳላችሁ ያንን ቦታ። በቃ እሷ ምን ግራ ገብቷት ግራ ገብቷት ስትል ጌታ ራሱ ጠየቃት። እንደውም አንተ ወስደኸው ከሆነ ትለዋለች። ሌላ ፈጽሞ ይነሳል ብላ ስላልገመተች ምን ትፈልጊያለሽ? ጌታዬን ፈልጌው ነው የመጣሁት፣ አንተ ወስደኸው ከሆነ ለእኔ ያስፈልገኛል ብላለችው። በድኑን ማለት ነው። እሱ ማርያም ብሎ ሲጠራት በድምፁ አወቀችው። ረቡኒ ብላ ከእግሩ ስር ወደቀችለት። ሄደሽ ንገሪያቸው፣ በገሊላ አገኛችኋለሁ፣ ለጴጥሮስም ንገሪው አላት። ይህንን ይዛ ነው ሮጣ ሄደችው። ስትደርስ ያላመኗት፣ አልተቀበሏትም። ለምንድን ነው ያልተቀበሏት? ሴት ስለሆነች። በዚያን ዘመን ሴቶች ለፍርድ ቤት እንኳ ምስክርነት እንደማይቀርቡ፣ ህብረተሰቡ እንደማይቀበላቸው ታሪካቸው ይናገራል፣ የአይሁዶችም ሆነ የሮማውያን። እና እንዴት ነው እግዚአብሔር ይህን የሚያክል ትልቅ ታሪክ፣ ይህን የሚያክል ድንቅ ነገር ከሞት ልጁን ማስነሳቱ ብቻ ሳይሆን ሞት ራሱ ድል ተነስቶ በእርሱ የሚያምኑበት ሁሉ ትንሣኤ ሊቀበሉ እግዚአብሔር አስደናቂ ነገር ሰርቶ ይሄንን ሰው በማይቀበለው ምስክር፣ ሰው በሚንቀው ምስክር እጅ መላኩ እና ሄዳ ተነስቷል ስትላቸው የራሱ ተከታዮች አላመኗት። Biased ናቸው። የሴት ምስክርነት ሆነባቸው። እንደውም ሉቃስ ምዕራፍ 24 ላይ ቁጥራቸው ትንሽ ጨምሮ ደግሞ ይነግረናል። ሉቃስ 24 ከ10 እስከ 11 ድረስ፣ ይህንንም ለሐዋርያት የነገሯቸው መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያም፣ ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸው። ብዙ ሴቶችን መጥተው ያምናቸው ነበር። ህብረተሰቡ እንደዚህ አይነት አመለካከት ስለነበረው እንደዚህ በሆነ biased በሆነ አእምሮ በማይቀበልበት ልቦና ይሄን የሚያክል ትልቅ ዜና እርሱ ተነስቷል፣ መቃብሩ ባዶ ነው ብቻ ሳይሆን አይተነዋል ብለው የሚያመጡትን አልተቀበሏቸውም። ወንድሞቼ እናቶቼ፣ ይሄ በእግዚአብሔር ዘንድ እንዲህ ነው አሰራሩ። ሰው ቢሆን እንዲህ አይነቱን የምስራች CNN አምጥቶ፣ ካሜራ አምጥቶ፣ ታቀኛለህ፣ ከዚህ በፊት ነግረኸኛል ሁሉ አሰኝቶ በመዓት ነገር በመዓት ነገር አስመስክሮ ማቅረብ የሚገባውን ነገር እግዚአብሔር በሴቶቹ እጅ ላከው። በሴቶቹ እጅ ላከው። በቃ ኃላፊነቱ የሰሚው ነው። ሰሚው እግዚአብሔር ይችላል ብሎ እንዲያምን፣ ሰሚው የሰማውን ቃል አምኖ በስብከት ሞኝነት እንዲድን። የሰው ጥበብ ነው ያኛው። የእግዚአብሔር ጥበብ ግን ይሄ ነው። በስብከት ሞኝነት የሚያምኑትን፣ የወንጌልን የምስራች ሰምተው ተቀብለው የሚመጡትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። እግዚአብሔር ይመስገን። በጣም ሞኝነት በሚመስል መንገድ ሰምታችሁ ግን ወንጌል ነው ብላችሁ ያመናችሁ፣ በጣም ሞኝነት በሚመስል መንገድ ሰምታችሁ ይህ የምስራች ነው ብላችሁ የተቀበላችሁ እንኳን ደስ አላችሁ።
የተቀበላችሁት አቅራቢው ላይ ሳይሆን የቀረበው መልእክት የቀረበው ጭብጥ ላይ ግን ልቦናችሁን አድርጋችሁ ስለወሰዳችሁት በስብከት ሞኝነት ሊያድን የወደደ እግዚአብሔር አድኗችኋል። የእግዚአብሔር ስም ብሩክ ይሁን። ደግሞ ቁጥር 12ና 13ን እዩት። ከዚህም በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ መልክ ተገለጠ። እነሱም ሄደው ለሌሎቹ አወሩ፣ እነዚያንም ደግሞ አላመኗቸውም። እነዚህ የኤማሁስ መንገደኞች ናቸው። ሉቃስ ምዕራፍ 24 ላይ የምናገኛቸው ናቸው። እነዚህ ሉቃስ 24 ከ13 እስከ 35 የምናገኛቸው ናቸው። እና ይሄዳሉ። በመንገድ ሲሄዱ እያዘኑ ነው የሚሄዱት። አንድ ነገር ሆኗል ከተማ ውስጥ። በስራ በቃል ብርቱ የሆነ ነቢይ፣ ለትልቅ ነገር የሚጠብቁት ሰው ተንገላቶ ከወንጀለኞች ጋር ተሰቅሎ ሞቷል። ጠብቀው ጠብቀው አንድ ቀን ሁለት ቀን ጠብቀው በሶስተኛው ቀን መንገድ ጀምረዋል። በቃ ምን ያደርጋል ከዚህ በኋላ? መንገድ ጀምረው ሲሄዱ ሳለ ራሱ ባጠገባቸው ቆመ። እያዘናችሁ እየጠወለጋችሁ ስትሄዱ የምትነጋገሩት ነገር ምንድን ነው አለ። ምክንያቱም የሚያወሩት ነገር የጥውለጋ የሐዘን ነገር ስለሆነ፣ የተስፋ መቁረጥ ስለሆነ ምንድን ነው የምትነጋገሩት? እንግዳ ነህ እንዴ አንተ አሉት። ምን ነው አላቸው። እንዴ አልሰማህም ሰሞኑን የሆነውን? በቃልና በስራ ብርቱ የሆነውን እኛ ለትልቅ ነገር የምንጠብቀውን ገደሉት እኮ፣ ቀበሩት። አሁን ደግሞ ጠዋት ሴቶች መጥተው አስደነቁን፣ ተነስቷል አሉ ብለው ለራሱ ነው የሚነግሩት። በፍጹም አላመኗቸውም። አብሯቸው ሲሄድ መጽሐፍ ምን ይላል እያለ ሲተረጉምላቸው ልባቸው ሲሞቅ፣ ስብከት ሲሰሙ ልባቸው ሲሞቅ አላወቁትም። እና ቤታቸው ደረሱ። እንዴት ትሄዳለህ? መግባት አለብህ አሉት። ግድ ብለው አስገቡት። እንጀራ አቀረቡ። እንጀራውን አመስግኖ ሲሰጣቸው ዓይናቸው ተከፈተ። ልክ ኢየሱስን ይመስላል። ቁርጥ እሱን ይመስላል። ዓይናቸውን ቢከፍቱ ከጸሎት አወቁት፣ ተሰወረባቸው። የሚገርም ነገር ነው። እነዚህ ሁለቱ ዋው፣ ልባችን እንደ እሳት ይቃጠል የነበረው ቃሉን ስንሰማ ለካ እሱ ነው። መጽሐፍቱ የሚለው ጋር ይስማማል እኮ ይሄ ነገር። በእርግጥም ሴቶቹ ያሉት ልክ ነው አሉ። በእርግጥም ሴቶቹ ያሉት ልክ ነው። እነዚህ ሁለቱ ወንዶች ናቸው። ቶር ብለው ሲሮጡ ወደ 11ዱ፣ ተነስቷል፣ ተነስቷል፣ ተነስቷል። ጌታ በመንገድ ከኛ ጋር walk አድርጓል። ዝም ብሎ ድንገት ተከስቶ እናንተ ተነስቻለሁ አይደለም ያላቸው። He walked with us። አብሮን ቃል እየተረጎመልን እያስተማረን፣ እንደውም ወደ ቤታችን ገብቶ እንጀራ ቆርሶ ልክ እንደምናውቀው ሲበላ አየን። እንጀራ ሲቆርስ አየነው። ተነስቷል አሏቸው። ታውቃላችሁ ምን እንደሆነ? አላመኗቸውም። እነሱንም ደግሞ አላመኗቸውም ይላል። በፍጹም አላመኗቸውም። በቃ ይሄ አለማመን በጣም ከባድ ነገር ነው። አለማመን በጣም ከባድ ነገር ነው። ሲሞት ስለሆነ ያዩት፣ ሲንገላታ ስለሆነ ያዩት፣ መቃብር ውስጥ ሲገባ ስለሆነ ያዩት፣ ከዚህ በኋላ ተስፋ አለው ብሎ ስለማይጠብቁ ይነሳል ብሎ የነገራቸውን ትንቢት ሁሉ አልተቀበሉትም። ደቀ መዛሙርቱም እንኳ አልተቀበሏቸውም። በቃ ምን ይሻላል አሁን? አሁን ደግሞ ለ11ዱ ተገለጠ። አሁን ደግሞ ቁጥር 14ን እዩት። ማርቆስ 16:14ን እዩት። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውን የልባቸውን ጥንካሬ ነቀፈ ብሎ ይናገራል። ለ11ዱ ተገለጠ። ተሰብስበው ሳሉ በመካከላቸው ተገለጠ። ቢገለጥ ደነገጡ። ድንገት ድንገት 12ኛ ሰው ሲመጣ ማለት እኮ ነው። በተዘጋ በር 12ኛ ሰው ሲከሰት ያስደነግጣል። ደነገጡ። በጣም ከመፍራታቸው የተነሳ ማመን አቅቷቸዋል። እና ጌታ ራሱ ምን አለ? No, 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 no፣ መንፈስ አይደለሁም እኔ አላቸው። ያነጋግራቸው ጀመር። እኔ መንፈስ አይደለሁም። ይኸው እጆቼ፣ የተቸነከሩት እጆች፣ ይኸው እግሮቼ። መንፈስ አጥንት የለውም፣ እኔ ግን ይኸው እኔ ነኝ ብሎ ራሱን በደንብ አድርጎ ያስፈትሽ ጀመር፣ ያስረዳቸው ጀመር። ኦ አለማመን እንዴት ነው ልብን የሚወስደው? አለማመን እንዴት ነው ሰውን ሩቅ የሚያደርገው? ጌታ እንዲቀርቡለት፣ እንዲመጡ፣ እንዲቀበሉት ራሱን ያስፈትሽላቸው ጀመር። ይኸው እጄን እዩ፣ ይኸው እግሬን እዩ። መንፈስ ብሆን ኖሮ ይሄ ሁሉ አይኖርም ነበር። እኔ ግን አጥንት አለኝ፣ ስጋ አለኝ ብሎ ራሱን አስፈተሸ እንዲያምኑ። ግን ይሄም አልበቃም፣ ይሄም አልበቃም። ምን ይሻላል? ጌታ እሺ አሳ አለ፣ የሚበላ ነገር አላችሁ አላቸው። ደግሞ ሊበላ Just እንዲያምኑት። አለማመንን ከፈቀድን ወገኖች ሆይ ያሳውራል። አለማመንን ካስተናገድነው ወገኖች ሆይ የማይሰማ ጆሮ ይሰጠናል። አለማመንን ካስተናገድነው ወገኖች ሆይ የሌለን ያህል የለሁም ያስብለናል። እግዚአብሔር እንኳ ተገኝቶ፣ የእግዚአብሔር ስራ ተገኝቶ፣ እግዚአብሔር ቅርብ ሆኖ ሳለ አለማመን ሩቅ ነው የሚያደርገን። እና የተናገረ አልተቀበሉትም። እጁን እግሩን እያስፈተሸ አልተቀበሉትም። እሺ የሚበላ አምጡ አላቸው። የሚበላ መጡለት። እያዩት በላ፣ በፊታቸው በላ። አሁንስ በቂ አልነበረም፣ በቂ አልነበረም። ምክንያቱም ከዚህ በኋላ ደግሞ መጽሐፍ መግለጥ ነበረበት። መጽሐፍ ገልጦ አእምሯቸውን ከፍቶ የተባለው ነገር ከዚህ ጋር ግንኙነት እንዳለው ያስረዳቸው ጀመር። እስቲ እናንብበው። ቁጥር ሉቃስ 24 ከ36 እስከ 48 ላይ እንደዚህ የሚል ቃል ታገኛላችሁ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይሄ ነው አላቸው። በዚያም ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። Oh, finally ያንን ያደረገላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮች ናችሁ። በቃ finally ያደረገላቸው ነገር ዓይናቸውን ከፈተላቸው፣ መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው። እግዚአብሔር አእምሯችንን ይክፈትልን። ይሄ ordinary መጽሐፍ አይደለም። ይሄ እንደ ሌሎቹ እንደምናነበው information የሚሰጠን መጽሐፍ አይደለም። ዓይናችን ተከፍቶ በተከፈተ ዓይን ስናነበው ይህ የተጻፈው ክርስቶስ ነው። በተከፈተ ዓይን ስናየው ይህ ሕያው ቃል የሆነ ክርስቶስ ነው። በተከፈተ ዓይን ስናየው ከሞት የተነሳውን ኢየሱስን የምናይበት ነው። Just information ብቻ አይደለም። እጆቻችሁን ዘርጉ። እግዚአብሔር ይሰማናል። ልዑል አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ራሴንም ይህንን ጉባኤ ይዤ በፊትህ እቀርባለሁ። አቤቱ፣ በዚያን ቀን ይህንን ተአምር እንዳደረክላቸው እንደነዚያ ሰዎች አሁን በመንፈስ ቅዱስ የኔንም የእህቶቼንም የወንድሞቼንም አእምሮ እንድትከፍት እኔ ጸልያለሁ። ለመጽሐፍህ አእምሯችን ይከፈት። ለብሉይ ኪዳኑ መልእክት፣ ለአዲስ ኪዳኑ መልእክት፣ በዚህ መጽሐፍ ውስጥ ላለው ለሚሰበከው ኢየሱስ ክርስቶስ የእግዚአብሔር ልጅ ዓይኖቻችን እንዲከፈቱ ጸልያለሁ። በእነዚህ ፊደሎች መካከል ያለውን መንፈስ እንድንቀበል እጸልያለሁ። በእነዚህ ፊደሎች መካከል ያለው መልእክት ጌታ እግዚአብሔር ሆይ ሕያው ሆኖ ለእኛ እንዲገለጥ በኢየሱስ ክርስቶስ ስም እጸልያለሁ። እንዲህ ተብሎ እንደተጻፈው እያልን እንድንመላለስ፣ እንዲህ ተብሎ እንደተጻፈው እያልን እንድናምን፣ እንዲህ ተብሎ እንደተጻፈው እያልን እንድንነጋገር እግዚአብሔር የዚህ ቃል ብርሃን ሕይወታችንን እንዲሞላው በኢየሱስ ክርስቶስ ስም እንጸልያለን። ጌታ ይባርካችሁ። እና ማርቆስ የሚለው ኧረ መነሳት ብቻ አይደለም፣ ታይቷል። ለማርያም ለመግደላዊቷ ታይቷል። ለሁለቱ የኤማሁስ መንገደኞች ታይቷል። ለ11ዱም እንኳ በእንዲህ አይነት ፍተሻ በብዙ መንገድ ተገልጦላቸዋል። ታይቷል ወገኖች፣ ታይቷል በሉ እስቲ ጮክ ብላችሁ እንደገና አንድ ጊዜ ታይቷል። ጌታ ባዶ መቃብር ጋር ማርቆስ ቁጥር 8 ላይ እንደተወን ብቻ ሳይሆን ከመቃብሩ በኋላ በሚቀጥሉት ቀናቶች ታይቷል። አንደኛ ቆሮንቶስ ምዕራፍ 15 ከ5 እስከ 8 ድረስ እንደዚህ ይላል። ጳውሎስ ነው ይህንን የሚጽፈው፣ ለብዙዎች ታይቷል ብሎ። ለኬፋ ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። Wow! እንዴት አይነት church ነው! ጌታ የተባረከው church። 500 በተሰበሰቡበት ታየ። ከእነርሱም የሚበዙት እስካሁን አሉ። ጳውሎስ ይህን ደብዳቤ ሲጽፍ፣ አንዳንዶች ግን አንቀላፍተዋል፣ ወደ ጌታ ሄደዋል። ከዚያ በኋላ ለያዕቆብ ደግሞ ተገለጠለት። በኋላ ደግሞ ለሐዋርያት ሁሉ ታየ። ከሁሉ በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየ። የምንመሰክረው ነገር አያሳጣን። የምንመሰክረው ነገር አያሳጣን። በቃ ጳውሎስ ለእነንትና ታይቷል፣ ለእነንትና ታይቷል ብቻ ሳይሆን ለራሱ መጨረሻ ላይ በቃ ቤተክርስቲያንን ሳሳድድ ለነበርኩት፣ ወንድሞች እህቶችን ሳንገላታ ለነበርኩት፣ ለእኔ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየ፣ ተገለጠልኝ። ከዛ እንዴት ብትሉት ይዘረዝርላችኋል። ሐዋርያት ሥራ ምዕራፍ 9 በደማስቆ መንገድ የሆነውን ነገር ይዘረዝርላችኋል። ታይቷል። መቃብሩ ባዶ ብቻ ሳይሆን ታይቷል። በማስረጃ ያለ ነገር ነው። የሚቀበል ይቀበለው፣ የሚሰማ ይቀበለው። ጌታ ከሞት ተነስቷል፣ ለብዙዎች ታይቷል፣ ሕያው ሆኖ ተገልጧል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ዛሬም እንኳን ቢሆን ይገለጣል ወገኖች፣ ዛሬም ሲፈቅድ ይገለጣል፣ ሲፈልግ ይገለጣል። በጣም በአስቸጋሪ ሁኔታ ውስጥ ወንጌል የገባበትን ቦታ ታሪኮች ስታነቡ እንዴት ወንጌል ሊደርስ ይችላል በሚባልበት ቦታዎች ላይ ይሄ ራሱ እሱ እየመጣ ያገኛቸዋል።
ያመለክታቸዋል። የደህንነት ወንጌል ወደሚገኝበት ስፍራ አቅጣጫ ያሳያቸዋል። እኔ ነኝ ብሎ ይገለጥላቸዋል። ጌታ ሕያው ነው፣ የሚገለጥ የሚታይ ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ሁለተኛው ነጥብ እዚህ ውስጥ የምናገኘው ከሞት ከተነሳ በኋላ መታየት ብቻ ሳይሆን ትእዛዝ ሰጥቷል። ማዘዙን እናያለን። ከቁጥር 15 እስከ 18 እንደዚህ ይላል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነሱም ይድናሉ። የመጀመሪያውን ትእዛዝ እዩት። ሁለት ነገር ነው የሚናገረው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። Go፣ ሂዱ። ህይወታችን፣ ክርስትናችን፣ ደቀ መዝሙር የመሆናችን ነገር ከሂዱ ሊለይ አይችልም። ከሂዱ ማለት go መኖር አለበት። ጌታን ከተቀበልን በኋላ፣ ከተገለጠልን፣ ካመንነው በኋላ፣ እያመለክነው፣ እያገለገልነው፣ ሂዱ ደግሞ አለበት። ምናልባት አንዳንዶቻችሁ የምትሄዱት ወደ መስሪያ ቤታችሁ ይሆናል። አንዳንዶቻችሁ የምትሄዱት ወደ ጎረቤታችሁ ይሆናል። አንዳንዶቻችሁ የምትሄዱት አገር አቋርጣችሁ ይሆናል። ግን እነግራችኋለሁ፣ ጌታ እንደተቀበልን ወደ መንግሥተ ሰማያት ያልሄድንበት ምክንያት መንገድ ስላለ ነው። በፊታችን ለእያንዳንዳችን የተሰጠ መንገድ ስላለ ነው። Go አለበት። እሱን በጣም አጥብቀን ልንይዘው የሚገባ ነገር ነው። ያመነ የተጠመቀ ይድናል። ሂዱ፣ ስበኩ። ያመነ የተጠመቀ ይድናል፣ ውጤት አለው። ያላመነ ደግሞ ይፈረድበታል። ይሄ በጣም በጣም ግልጽ ነገር ነው። ሌላ ምንም ነገር የለውም። ማቴዎስ 28 ካለው ጋራ በጣም የተስማማ ነገር ነው። ኢየሱስም ቀረበና እንዲህ ብሎ ነገራቸው ይለናል ማቴዎስ 28 ላይ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ስልጣን ሁሉ በሰማይ በምድር ተሰጠኝ። አዛዡ ማን ነው? አዛዡ ማን ነው? ባለስልጣኑ ማን ነው? ጌታ ኢየሱስ ነው። ለዚህ ነው የምድር ነገስታት አትናገሩ ቢሉ ዝም ማለት የማይቻለው። ለዚህ ነው ወገኖች ሆይ ፈቃድ አውጡ ሲባል already ፈቃድ ተገኝቷል የሚባለው። ከሁሉ በላይ ከፍ ያለ ጌታ፣ ከሞት የተነሳው የነገስታት ንጉሥ ወንጌል በየትኛውም ስፍራ በየትኛውም ዘመን እንዲሰበክ አዟል፣ ፈቅዷል። ሂዱ ብሎ ሰጥቷል። ወደ ዓለም ሁሉ ሂዱ፣ ወንጌልን ፍጠሩ ብሎ፣ ለፍጥረት ሁሉ ስበኩ ብሎ አዟል። ስራው ደግሞ ግልጽ ነገር ነው። መሄድ፣ ደቀ መዝሙር ማድረግ። እንዴት ነው የምትሄዱትና ደቀ መዝሙር የምታደርጓቸው? እያስተማራችሁ፣ እያጠመቃችሁ። ወገኖች፣ ስለ ጥምቀት ብዙ ነገር መናገር አልወድም፣ ብዙ ጊዜ ብዙ ነገር ማንሳት ስላለብኝ። ግን ጥምቀት ያመኑ ሰዎች በትክክል የሚፈጽሙት ነገር ጌታ ስላደረገው፣ ሐዋርያቱ ሐዋርያት ሥራ ውስጥ ሲያደርጉት ስለምናይ፣ ሰው ሲያምን በልቡ ውስጥ የተፈጠረውን አዲስ ልደት፣ በልቡ ውስጥ የተፈጠረውን አዲስ ሕይወት፣ በውስጡ የተከናወነውን አስደናቂውን የእግዚአብሔርን ስራ በውጭው አካሉ ደግሞ በምሳሌ ለዓለም ሁሉ የሚገልጥበት፣ ምስክርነቱን የሚሰጥበት መንገድ ነው። ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ ብሎ በውስጡ የሆነውን ነገር ለዓለም ሁሉ የሚገልጥበት የመታዘዝ መንገድ ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ማመን ድህነትን፣ አለማመን ደግሞ ፍርድን እንደሚያስከትል ከዮሐንስ ወንጌል ምዕራፍ 3 ቁጥር 16 እናገኛለን። ያመነ፣ በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ያመነ የዘላለም ሕይወት እንደሚኖረው፣ ያላመነው ደግሞ እንደሚፈረድበት፣ አሁን ተፈርዶበት እንዳለ ቃሉ ይነግረናል። እና ምን አላቸው? ሂዱ ወደ ፍጥረት ሁሉ ወንጌልን ስበኩ ብሎ ካላቸው በኋላ ያመኑትንም እነዚህ ምልክቶች ይከተላቸዋል። አሁን ቀና ቀና እንደምትሉ አውቃለሁ። ምክንያቱም ኃይለኛ ነገር ጋር መተነ በቃ ያመኑትም ሁሉ እነዚህ ምልክቶች ይከተሏቸዋል። ምንድን ነው የሚከተሏቸው? በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦች ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነሱም ይድናሉ። ጌታ ይህንን ቃል ሲናገር ቃሉ ለብቻው የሆነ አንድ ገጽ ላይ ለብቻው በትልቁ ማንም እንዳይስተው እኛም እንዳንስተው በትልቁ የተጻፈ አይደለም። ከጥቅስ ጋር ተያይዞ ነው። ከእሱ ቀደም ብሎ ያለው ጥቅስ ሐሳብ የሚለው ነገር ምንድን ነው? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል፣ ያመኑትም ብሎ ነው የሚቀጥለው። ስለዚህ ይሄ ነገር በጣም ተያይዞ ያለው ወንጌልን ከመስበክ ጋር፣ ክርስቶስን ከማወጅ ጋር በጣም የተያያዙ ነገሮች ናቸው። በፍጹም የሆነ ቲያትር ቤት እንደተቀመጡ ድንቃ ድንቅ ነገሮች ለማየት ቁጭ ብለን እኛን ለማስደሰት፣ ሰዎችን ለማስገረም እግዚአብሔር የሚሰራው ነገር የለውም። ነገር ግን ወንጌል ይዘን ስንሄድ፣ ክርስቶስን እየሰበክን ስንመላለስ፣ ለፍጥረት ሁሉ ስናውጅ፣ በዚያን ጊዜ ቃሉን እግዚአብሔር በስራ ለማስመስከር ግን የሚያደርጋቸው ነገሮች እንዳሉ፣ የሚከናወኑ ነገሮች እንደሆኑ በግልጽ ተነግሯል። ለምንድን ነው ጌታ ይህን የሚያደርግበት ምክንያት? የወንጌሉ መልእክት እውነተኛ እንደሆነ ለመመስከር። አሁን እሱ የተናገረው እውነት ነው ለማለት እግዚአብሔር የሚያደርገው ነገር ነው። የእግዚአብሔር መንግስት በኃይል ወደ ሰው ልጆች እንደመጣች ለመግለጽ ነው። በቃ የእግዚአብሔር መንግስት እንደመጣች፣ ንጉሥ እንደመጣ እንዲታወቅ ኃይሉን የሚገልጸው። ሕያው የሆነውና ከሞት የተነሳው ጌታ ኢየሱስ አብሮ እንደሚሰራ ማረጋገጫው እሱ። ወንጌሉ ሲሰበክ፣ ሲጸለይ ጌታ አብሮ እየሰራ መሆኑን ለመግለጥ ጌታ እነዚህን ምልክቶች ያደርጋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነሱም ይድናሉ። እንደዚህ የሚለው ቃል፣ ይሄ አሁን ያነበብነው ነገር ቃሉ የሚገድል ነገር ቢጠጡ አይጎዳቸውም ከሚለው በስተቀር ሁሉም በሐዋርያት ሥራ ውስጥ ተፈጽሟል። ሐዋርያት ሥራን ቀጥሎ ብታነቡት ሁሉ ተፈጽሟል። ከዛ የሚገድል ነገር ከሚለው በስተቀር አጋንንትን አውጥተዋል። ሐዋርያት ሥራ ምዕራፍ 16 ላይ ታገኛላችሁ። ያቺን ሴት የልዑል አምላክ ባሪያዎች እያለች ስትመላለስ ውጣ ብሎ የገላገላትን ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 16 ላይ በአዲስ ቋንቋ ተናግረዋል። ሐዋርያት ሥራ ምዕራፍ 2 ላይ ታገኙታላችሁ። ሐዋርያት ሥራ ምዕራፍ 8 ላይ ጳውሎስ ያቺ እፉኝቷ ነድፋው፣ ከእሳት ውስጥ ወጥታ ነድፋው ይሞታል ብሎ ሲጠብቁት ምንም ሳይሆን እንደተረፈ ሐዋርያት ሥራ ምዕራፍ 28 ታገኙታላችሁ። እጅ በመጫን መፈወስ እንዳለ ከምዕራፍ 3 ጀምሮ ሐዋርያት ሥራ እነዚህ በሙሉ የተከናወኑ ነገሮች ናቸው። ያ የሚገድል ነገር ቢጠጡ፣ መርዝ ቢጠጡ አይጎዳቸውም ከሚለው በስተቀር። ቢያስፈልግ እሱም ይሆን ነበር ብዬ አስባለሁ። ምንም አሁን አንዳንድ ሰዎች፣ አንዳንድ የተሳሳተ ትምህርት ያላቸው ሰዎች አሉ። እባብ ያዙና መዳንህን አረጋግጥ ይላሉ። ሰውየው ወደ እነሱ ጉባኤ ገብቶ የዳነ ሰው ብሎ ሊቀበሉት እባብ ያቀርቡለታል። እና እባቡን በደንብ አድርጎ ካነሳውና እባቡ ካልጎዳው ድኗል ብሎ እንዲያስብ። በእንደዚህ አይነት መንገድ አይሆንም። በእንደዚህ አይነት መንገድ ሰውየው መርዙን ቢጠጣው ያገኘዋል። እንደሱ አይደለም፣ እንደሱ አይደለም። ወንጌል እየተሰበከ ሳለ ስለ ወንጌል በሚደርስ መከራ እግዚአብሔር ራሱን ሊገልጥ በወደደ ሰዓት ሊሆኑ የሚችሉ ነገሮች እነዚህና ከዚህም በላይ መሆን የሚችል ነገር፣ ከዚህም በላይ መሆን ይችላል። በግድ መርዝ አጠጥተዋቸው ይተርፋሉ። እባብ ነድፏቸው እንደ ጳውሎስ ይተርፋሉ። ስለ ወንጌል፣ ስለ ክርስቶስ፣ ስለ ተላኩበት ተልእኮ በሚሄዱበት መንገድ ከዚህም በላይ ማድረግ ይቻላል። እናምናለን። ሁላችንም እጅ በመጫን በጸሎት ጌታ እንደሚፈውስ እናምናለን። ተጸልዮላችሁ የተፈወሳችሁ፣ ተጸልዮልኝ ተፈውሼ አውቃለሁ የምትሉ፣ በእርግጥ በቃ እኔ ምስክር ነኝ። ተጸልዮልኝ ተፈውሼ በራሴ ሕይወት አውቀዋለሁ። እናንተም በራሳችሁ ታውቃላችሁ። ይሰራል። ሰዎች ሲታመሙ ወደ ቤተክርስቲያን አገልጋዮች መጥተው ዘይት ቀብተው እንዲጸልዩላቸው የእግዚአብሔር ቃል ያዛል። እነሱም ይድናሉ ይላል። ይድናሉ። በቃ ይድናሉ። ቃሉ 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 ስለሚል ይሰራል። በጣም እናምናለን። እነዚህ ነገሮች በሙሉ የሚሰሩ ነገሮች ናቸው። ሰውየው ለታመመ ሊጸልይ ሲል ጠየቁት። ስጦታ አለህ ወይ አሉት። የመፈወስ ስጦታ የቱ ጋር ነው የተጻፈው? የመፈወስ ስጦታ አንደኛ ቆሮንቶስ ምዕራፍ 12 ላይ የተጻፈውን፣ አንደኛ ቆሮንቶስ ምዕራፍ 12 ላይ የመፈወስ ስጦታዎች የተባለው እሱ አለህ እንዴ ብለው ጠየቁት። በቃ ቅር አለው። ምን አለ አሁን ልጸልይ ሲል ብጸልይ ቢፈቅዱልኝ፣ እኔ የቆሮንቶሱ ባይኖረኝ የማርቆሱ አለኝ አላቸው። ይሰራል። ያመኑት ነው የሚለው፣ ያመኑት ነው የሚለው። በቃ ያመኑት ይላል። ስለዚህ ካመንክ ይሆናል፣ ይሰራል። የእግዚአብሔር የአምላካችን ስም ብሩክ ይሁን። ታዲያ እነዚህ ነገሮች ከገንዘብ ጋር አልተያያዙም። ትንሽ ረገጥ ማድረግ ጥሩ ነው። እዚህ ጋር በፍጹም ከገንዘብ ጋር አልተያያዙም። በፍጹም። ወንጌል ነው የሚሰበከው። የተሰበከው ኢየሱስ ክርስቶስ እውነት መሆኑ እንዲረጋገጥ፣ የእግዚአብሔር ኃይል ወደ ሰው ልጆች መካከል እንደገባች እንዲታወቅ፣ ጌታ አብሮ እየሰራ እንዳለ እንዲገለጥ ጌታ ወዶ ፈቅዶ ያደርገዋል።
በፍጹም ከገንዘብ ጋር የተያያዘ ነገር ምንም ቴክኒክም ታክቲክም አያስፈልገውም። በራሱ ጌታ ወዶ የሚያደርገው ነገር ነው። በነገራችን ላይ እግዚአብሔር ሲፈቅድ የሚሆን ነገር እንጂ እነዚህ አጃቢ ምልክቶቹ ግብ አይደሉም። እንደ ዋና ግብ የጉባኤያችን የመሰብሰባችን ዋናው ግብ እነዚህ ምልክቶች እንዲመጡ ብለን እነዚህ ጎሎች አይደሉም፣ ግቦች አይደሉም፣ አድራሻችን አይደሉም። ዋናው ነገር ኢየሱስ ነው። ዋናው ክርስቶስ የእግዚአብሔር ልጅ ኢየሱስ ነው። እሱ ሲሰበክ፣ እሱ ሲገለጥ፣ የእሱን ፈቃድ ስንታዘዝ፣ ተልእኮውን ስናደርግ የሚመጡ አጃቢ ነገሮች ናቸው። በጣም አጃቢ ነገሮች ናቸው። ይኸው ምን ትሉታላችሁ? ሰውየው ሙሽራይቱና ሙሽራው ቆመው እነሱ ምን አምሮባቸው ምን በመሰለ ሁኔታ ቆመው እያሉ ቀኑን ሙሉ ሚዜ እያደነቀ የሚውል ሰው፣ ጉዳዩ ያለው ስለ ሙሽራው። በቃ ሁለተኛው ነጥብ እዚህ ጋር ያልቃል። ጌታ ከሞት መነሳት መታየት ብቻ ሳይሆን ትእዛዝም አዟል። ትእዛዝ አዟል። ትኩረታችን ክርስቶስ ሆኖ ክርስቶስ እንድንናገር ጌታ አዟል። ሶስተኛው ነጥብ ልናገር፣ ቁጥር 19 እንደዚህ ይላል። ቁጥር 19፣ ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። ዋው! ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እሺ፣ ከተነሳ በኋላ ታየ፣ ትእዛዝ አዘዘ። ከዚያ በኋላ የት ሄደ እሱ ብለው ለሚጠይቁ ሰዎች ስላሉ፣ እንደዚህ አይነት ሰዎች ለእነሱ ነው ማርቆስ የሚነግራቸው። ሉቃስ ምዕራፍ 24 ላይ በግልጽ ተጽፏል። ይሄ ራሱ ሉቃስም ደግሞታል። እንደውም ሉቃስ ያብራራውና ሉቃስ 24 ቁጥር 50 እስከ 53 ድረስ ያብራራዋል። እስከ ቢታንያም አወጣቸው ይላል። Walk እያደረጉ ከጌታ ጋር እስከ ቢታንያ ድረስ ከሄዱ በኋላ በዚያ እጁን አንስቶ ባረካቸው። ከዚያ በኋላ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። መሬት ለቀቀ፣ ወደ ሰማይም አረገ። እነርሱም ሰገዱለትና ርቀት አላቸው። አሁን እሱ ወደ ላይ እየወጣ ነው። ሄደ፣ ደመና ሰወራት ሰወረች። እንዴት ያለ ግሩም አይነት አጨራረስ ነው! ሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይም እንደሱ ነው የሚናገረው። ሉቃስ፣ ያው ሉቃስ ነው የጻፈው። ሉቃስ ሐዋርያት ሥራን ሲጽፍ እንደዚህ ነው እሱ እዛ ጋር የሚናገረው። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ እንደዚህ ብለው ቀሩ እኮ ነው የምላችሁ። ወደ ላይ እያዩት እያዩት እየሰገዱ ቀና እያሉ እየሰገዱ ርቆ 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 ሄደ፣ ቀሩ። በቃ እንደዛው። ይህን ያህል ፍርድባቸው ቀሩ። ወዲያው ሁለት መላእክት ተገለጡ። ነጫጭ ልብስ የለበሱ ሁለት ሰዎች መላእክት ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት፣ ሃሌሉያ፣ እንዲሁ ይመጣል። ኦ ሃሌሉያ! የእግዚአብሔር ስም ብሩክ ይሁን። ወገኖች ሆይ፣ የሰው ተረት አይደለም የምናወራው። የሆነ ቆንጆ ፊልም አይደለም እየተነጋገርን ያለ ነው። Real የሆነ ነገር ነው። መቃብሩ ባዶ ነው። ተነስቶ ለብዙዎች ታይቷል። ራሱን እያስፈተሸ እያሳየ ትእዛዝ አዞ እንዲና እንዲህ አድርጉ ብሎ እያዩት ደመና ሰውራ እስክትቀበለው ከፍ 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 ብሎ አርጎ ወጣ። ይሄ የትንቢት ፍጻሜ ነው። መዝሙር 110 ቁጥር 1 ላይ ታገኙታላችሁ። በድሮ በዳዊት የተነገረ ትንቢት ነው። እግዚአብሔር ጌታዬን፣ እግዚአብሔር ጌታዬን ኢየሱስን ጠላቶችህን ለእግርህ መቀመጫ እስካደርግ ድረስ በቀኜ ተቀመጥ አለው። አብ ወልድን በቀኜ ተቀመጥ አለው። በቀኙ ተቀመጥ ያለው ያው እሱ ከፍ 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 አድርጎ በቀኙ አስቀመጠው። በፍጹም መስቀሉ ባዶ መስቀል የምናየው ያስታውሰን እንደሆን ነው እንጂ እናውቃለን። በዚህ መስቀል ላይ የተሰቀለው የእግዚአብሔር ልጅ፣ እዚያ መቃብር ውስጥ ተኝቶ የነበረው የእግዚአብሔር ልጅ በሦስተኛው ቀን ተነስቶ ታይቶ ትእዛዝ ሰጥቶ በእግዚአብሔር ቀኝ ከፍ ከፍ ብሎ ተቀምጦ አለ። ሞት ለዘላለም ላይገዛው፣ በእርሱ የሚያምኑትን ሊያድናቸው ለዘላለም ካህን ሊሆናቸው በእግዚአብሔር ቀኝ አለ። የእግዚአብሔር ስም ብሩክ ይሁን። የሚያውቅሽ በእግዚአብሔር ቀኝ አለ። የሚያውቅህ በእግዚአብሔር ቀኝ አለ። ስላንተ ግድ የሚለው ከፍ ብሎ ወጥቶ በእግዚአብሔር ቀኝ የተቀመጠ አለ። የእግዚአብሔር ስም ብሩክ ይሁን። እነዚያ ቤተ መንግስቱ ስላለ ዘመዳቸው ይመኩ ይሆናል። እነዚያ ሀብታም ግቢ ውስጥ ስላለው ዘመዳቸው ይመኩ ይሆናል። ወንድሞቼና እህቶቼ፣ የሚያስመካ ነገር እነግራችኋለሁ። የሚያስመካ ይህ ኢየሱስ ክርስቶስ ከሞት ተነስቶ በእግዚአብሔር ቀኝ ከፍ ከፍ ብሎ ተቀምጦ ለዘላለም ሕያው ሆኖ አለ። ሃሌሉያ! ይሄ ልባችንን ሊያሞቀ ይገባል። እስጢፋኖስን ሐዋርያት ሥራ ምዕራፍ 7 እስጢፋኖስን ሲወግሩት ሲያፋጥጡት ብዙ መልስ ከሰጠ በኋላ እስጢፋኖስን ሊወግሩት ድንጋይ አንስተው እንደዚህ ሲሉ እሱ ወደ ሰማይ ተመለከተ። መንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር፣ ኢየሱስን በእግዚአብሔር ቀኝ ቆሞና እነሆ ሰማያት ተከፍተው የሰው ልጅን በእግዚአብሔር ቀኝ ቆሞ አያለሁ ብሎ ጮኸ። ወገኖቼ ሆይ፣ ጌታ በእግዚአብሔር ቀኝ አለ። ጌታ በእግዚአብሔር ቀኝ አለ። ያስጨነቃችሁ ነገር እንደዛው እያለ፣ የከበባችሁ ነገር እንደዛው እያለ፣ የከበዳችሁ ነገር እንደዛው እያለ፣ ሁኔታዎች ሁሉ እንደዛው እያለ፣ ግን ሌላ reality ደግሞ አለ። ሌላ እውነታ ደግሞ አለ። በእግዚአብሔር ቀኝ የተቀመጠ አዳኝ አለን። በእግዚአብሔር ቀኝ የተቀመጠ ረድኤት አለን። የእግዚአብሔር ስም ብሩክ ይሁን። ስለኛ በእግዚአብሔር ፊት የተቀመጠ ኢየሱስ ክርስቶስ የእግዚአብሔር ልጅ አለ። የእግዚአብሔር ስም ብሩክ ይሁን። ድንጋዩ እየወረደበት በእግዚአብሔር ቀኝ የተቀመጠውን ኢየሱስን ያያል። በመከራችሁ የሚያስፈልጋችሁ ነገር እሱ ነው። በፈተናዬ የሚያስፈልገኝ ይሄ ነው። ለፈተናዬ መውጫ በር አይደለም የሚያስፈልገኝ፣ ዓይኔ ተከፍቶ ኢየሱስን ማየት ነው። የሸክሜ መቃለሉ አይደለም የሚያስፈልገኝ፣ በዚህ ሸክም ውስጥ ሳለሁ አስቀድሞ ዓይኖቼ ተከፍቶ የእኔ ወዳጅ በእግዚአብሔር ቀኝ እንዳለ ማወቅ ነው። ትልቅ ደስታ ነው። ትልቅ ደስታ ነው። ሐሴት ልናደርግ ይገባናል። ምን ያሸልልሃል ቢለኝ ሰይጣን፣ ለምን አልኮራ? ለምን አልኮራ? ለምን አልኮራ? ስጋዬን ሊያንገላታው ይችል ይሆናል። ብዙ ነገር በውጣ በውረድ ሊሄድ ይችላለሁ። ግን እንዲህም እየሆንኩኝ ቀብረር ማለት የምችልበት ምክንያት አለኝ። በሰማያት ያለፈ ታላቅ ሊቀ ካህን፣ ለዘላለም የሚኖር፣ በእግዚአብሔር ቀኝ የተቀመጠ፣ ዳግም ተመልሶ የሚመጣ ኢየሱስ አለ። ቁጥር 20ን እንየው። ቁጥርን 20 እዩት። ማርቆስ ምዕራፍ 16 ቁጥር 20። ከሄደ በኋላ ማርቆስ በደንብ አድርጎ ነው የሚጨርሰው። እነሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታም ከእነሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። What a closing! የሆነ ባዶ መቃብሩ ጋር አይደለም የተሆነ። አሁን መጽሐፉ ታይቷልም ብቻ አይደለም ብሎ የሚለን፣ ተገልጦ ትእዛዝ ሰጥቷል ብሎ ስለ ትእዛዙም ብቻ አይደለም የሚነግረን። ደመና ወሰደችው ብሎ the end የሚል ነገር የለውም። ክብር ለእግዚአብሔር ይሁን። ፊልሙ the end የሚል ነገር የለውም። ከወጣ፣ ከተሰወረ፣ በእግዚአብሔር ቀኝ ከተቀመጠ በኋላ ይኸው ስራውን በምድር ቀጠለ። እነሱም ይላል ወጥተው መስበክ ቀጠሉ። ወጥተው በየስፍራ ሁሉ ሰበኩ። ማን ነው የሚሰበከው? ኢየሱስ። ምንድን ነው የሚሰበከው? ወንጌሉ። የሰው ስራ አይደለም፣ የሰው ታሪክ አይደለም፣ የሰው ዝና አይደለም። ይህ ወንጌል ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው የሚሰበከው፣ ኢየሱስ ነው። ወንድሞቼ እናቶቼ፣ ኢየሱስን ብቻ ለመስበክ በሰው እውቀትና ጥበብ፣ በሰው ንግግር ብልጫ ሳይሆን የእግዚአብሔርን ኃይል ለመግለጥ ኢየሱስን ብቻ የምንሰብክበት ጸጋ እግዚአብሔር ይስጠን። ምንም አይነት ያረጀ ዘዴ ቢመስል፣ ምንም አይነት ይሄ የድሮ ነገር ቢመስል፣ ተከታይ ባይበዛለት፣ ይህንን እየሰራን እንድንሞት እግዚአብሔር ይርዳን። ኢየሱስን ብቻ እየሰበክን፣ እነሱም ወጥተው ኢየሱስን እየሰበኩ ዞሩ። Guess what? እኔ ወላጆቼ ዕቃ ግዛ ብለውኝ ያውቃሉ። ስሜን ጠርተው ከሱቅ ዕቃ ግዛ ይሉኛል። ደጅ ያሉ ሱቆች አሉ። ብር ብዬ ሄጄ በሰጡኝ ገንዘብ ዕቃውን ገዝቼ እመጣለሁ። አንድም ቀን እኔን ገንዘብ ሰጥታ ከላከች በኋላ እናቴ ከኋላ አትከተለኝም፣ ወይም አባቴ አይከተለኝም። ለምንድን ነው? እሱ የሰው ነው። በእግዚአብሔር ዘንድ ግን ያለው እንደዚህ ነው። አንተን ወደ ዓለም ሁሉ ሂድ ብሎ ከላከ በኋላ፣ አንተን ለፍጥረት ሁሉ ስበክ ብሎ ከሄደ በኋላ አብሮህ ይሰራል፣ አብሮህ ይወጣል፣ አብሮህ ይወጣል፣ ይገባል። የተናገርከውን ቃል ሊያጸና የሚሰራ ጌታ አለ። የእግዚአብሔር ስም ብሩክ ይሁን። አብሯቸው ይሰራ ነበር፣ ጌታም ከነሱ ጋር ይሰራ ነበር። ከምዕራፍ 2 ጀምሮ ታገኙታላችሁ ሐዋርያት ሥራ ውስጥ መንፈስ ቅዱስ እየወረደባቸው፣ አንካሳውን ሰው እያስነሱት፣ እያሰሯቸው፣ እሱ እንደገና መንፈስ ቅዱስ እየሞላቸው፣ በመካከላቸው አመፅ ሲገባ አመፁን እየቀጣላቸው፣ አጋንንቶችን እያስወጡ፣ የሞተውን የወደቀውን ያንን ብላቴና እያስነሱ፣ በመካከላቸው በብዙ መንገድ ጌታ ከነሱ ጋር እየሰራ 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 ታገኙታላችሁ። ሁለተኛ በዚህ ስም እንዳትናገሩ ይሏቸዋል። እነሱ እንግዲያው እሺ እኛ ማንን እንታዘዝ ብቻ ነው ማለት። ማንን እንታዘዝ? ከሞት የተነሳውን በእግዚአብሔር ቀኝ የተቀመጠውን ወይስ እናንተ? እናንተው ፍረዱ ይላቸዋል። ቶሎ ቶሎ ብዬ ጥቂት ጥቅሶችን ላንብብና እንጸልያለን። ሐዋርያት ሥራ ምዕራፍ 5 ቁጥር 12 እስከ 16። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ብዙ ምልክት ድንቅ ይደረግ ነበር። የሚቀጥለውን ጥቅስ ደግሞ እናያለን። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ማንን ሰበከ? ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ያደርጋት የነበረውን ነገር ባዩ ጊዜ በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙ ሰዎች ይወጡ ነበርና ብዙ ሽቦች፣ አንካሶች ተፈወሱ። በዛች ከተማ ታላቅ ደስታ ሆነ። ደግሞ የሚቀጥለውን ጥቅስ ላንብብላችሁ፣ እንዴት ጌታ አብሯቸው ይሰራ እንደነበር እንድናይ ብቻ። ሐዋርያት ሥራ ምዕራፍ 14 ቁጥር 3። ይህንን አንድ ላይ እናንብበው እስቲ። አንድ፣ ሁለት፣ ሶስት። ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ። ኦ ዓመታቶቻችሁን እግዚአብሔር እንደዚህ ያርገው። በቃ እነዚህ ስለ ሐዋርያቶቹ ነው የሚናገረው። የሄዱበት ቀበሌ፣ የሄዱበት ስፍራ ረጅም ወራት ተቀመጡ። ግን ተቀምጠው የሆነ ነገር አለ። እነሱ ስለ ኢየሱስ ነው የሚናገሩት፣ ስለ ክርስቶስ ነው የሚሰብኩት። እሱ ደግሞ የተናገሩትን ነገር ያጸናላቸው ዘንድ ምልክትና ድንቅ በእጃቸው እንዲደረግ ይሰጣቸው ነበር። የሐዋርያትን መታዘዝ ለተልእኮ፣ የወንጌልን መልእክት የሚያረጋግጡ ምልክቶች ጌታ አብሮ እንዴት እንደሰራ ይናገራል። በቃ ታዲያ በዚህ ዘመን ልጠይቅ። አሁን እንደዚህ ነው ሁሉ ሰው የሚለው። ታዲያ በዚህ ዘመን የት አለ? የት አለ? ወደ እኛ እናምጣው፣ ሳብና ወደ እኛ እናምጣው፣ ወደ እኛ እናምጣው። እኛስ ጋር ይሄ የሚያስፈልገው የለም? እናምጣው። ከእውነት ጋር መፋጠጥ ጥሩ ነው። ግን አንድ ነገር እርግጠኛ ሆኜ በእግዚአብሔር ቃል እነግራችኋለሁ። የምንፈልገውን የጠበቅነውን ነገር ካላገኘን፣ እዚህ ጋር እንደሰማነው እነዚህን ነገሮች በሙሉ ካላገኘን፣ ጉዳዩ፣ ድካሙ፣ ችግሩ ያለው እኔ ጋ ነው፣ እናንተ ጋ ነው እንጂ ጌታዬ ጋ አይደለም። እሱ ሕያው ነው። እሱ አይለወጥም። እሱ የሚሰራ ጌታ ነው። ስሙ ያው ነው። ለዘላለም አቅሙም ጉልበቱም ያው ነው። ስለ ድካሜ እርዳኝ ሌላ ጉዳይ ነው። ማርቆስ ይጨርሳል። ከሞት መነሳቱን ማርቆስ በማስረጃ ነው ያቀረበልን። መቃብሩ ባዶ ነው ብቻ ሳይሆን ከሞት የተነሳው ኢየሱስ ታይቷል ብሎ ለማርያም፣ ለሁለቱ፣ ለ11ዱ፣ ለብዙዎች እንደታየ ይናገራል። 40 ቀን እንደታየ የሐዋርያት ሥራ መጽሐፍ ይናገራል። 40 ቀን ታይቶ ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነሱ ራሱን እንዳሳየ ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ታገኙታላችሁ። ማርቆስ ጌታ ትእዛዝ መስጠቱን ግልጽ አድርጎ ነው የሚናገረው። የተነሳው ጌታ ትእዛዝ አዟል። እግዚአብሔር በልቦናችን ያሳድርልን። ጌታ ተነስቷል ብለን ትንሣኤ ስናከብር፣ ጌታ ተነስቷል ብለን የጌታ እራትን ስንወስድ ስናስበው፣ ይመጣል ብለን ስንጠብቅ ትእዛዙን እንዳንረሳ። ጌታ አዟል፣ ሂዱ ለፍጥረት ሁሉ ስበኩ ብሏል። ወደ ሰማይ አርጓል ይላል። አልጠፋም። Missing in action አይደለም። Missing in action አይደለም። በመካከሉ ጠፋ አይደለም። ኢየሱስ ክርስቶስ እያዩት ወደ ሰማይ ወጣ፣ በእግዚአብሔር ቀኝ ተቀመጠ። እዛ ሆኖ ደግሞ ያየው እስጢፋኖስ እንኳ ተናገረ። እረ የእግዚአብሔርን ክብር በእግዚአብሔር ቀኝ ተቀምጦ አየዋለሁ ብሎ ተናገረ። ጌታ በሰማይ አርጎልናል። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። ዕብራውያን ምዕራፍ 13 ቁጥር 8። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። መቶ አለቃው ምዕራፍ 15 ቁጥር 39 ላይ ይህ በእውነት የእግዚአብሔር ልጅ ነበረ ብሎ ጮሆ ተናገረ፣ ሲሞት ሲያየው። ይኸው ማርቆስ ደግሞ ኧረ እንደሱ ብቻ አይደለም፣ ተነስቷል፣ ኧረ ታይቷል፣ ትእዛዝም አዟል፣ ወደ ላይ አድርጎ ወጥቷል። አብሮም ደግሞ ሲሰራ ታይቷል። የእግዚአብሔር አምላካችን ስም ብሩክ ይሁን። ይቀጥላል በሉ እስቲ ጮክ ብላችሁ፣ እንደገና ጮክ ብላችሁ ይቀጥላል። በፍጹም ያለቀ የተዘጋ መጽሐፍ አይደለም። ይቀጥላል። ለምን? አምነው ከሚወጡት ጋር፣ አምነው ከሚሰብኩት ጋር፣ አምነው ከሚንቀሳቀሱት ጋር ሊሰራ እሱ በአየር በማዕረግ የተቀመጠው ከፍ ያለው ኢየሱስ ክርስቶስ አብሮ ሰራተኛ ነው። አብሮ ሰራተኛ ነው። በቅዱስ መንፈሱ በኩል ይቀጥላል። ይቀጥላል። ዛሬም ጌታ ይፈውሳል። ዛሬም አጋንንትን ያስወጣል። ዛሬም ጌታ በራእይ ይገለጣል። ዛሬም ጌታ የሰው ልብ የሰወረውን ምስጢር ያስታውቃል። ዛሬም የመንፈስ ቅዱስ ስጦታዎች በቤተ ክርስቲያናችን ውስጥ ይሰራሉ። ይቀጥላል። ያበቃ ነገር አይደለም። በፍጹም the end የሚል ጽሑፍ የለበትም። ወንጌላችን ጌታ እስኪመጣ ድረስ የሚቀጥል የእግዚአብሔር ስራ ታሪክ ነው። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ!